አሜሪካ ለሚኖሩ ኢትዮጵያውያን የስደተኞች አፈሳንና መመለስን በተመለከተ ማወቅ ያለብን ነጥቦች። የልዩ ፕሬዝዳንታዊ executive order ትዕዛዙንና አፈጻጸሙን አገላብጬና የሕግ ባለሙያዎችን አናግሬ ያገኘሁትን መረጃ በአጭሩ እነሆ ይለናል አበበ ፈለቀ።
የመንግስታቱ ድርጅት በኮንጎ ጾታዊ ጥቃት እንደ ጦር መሳሪያ ጥቅም ላይ ውሏል ሲል አስታወቀ። ትራምፕና ኔታንያሁ በጋዛ፣ በኢራንና በአረብ ሀገራት ጉዳዮች ላይ ሊወያዩ ነው።
በዲሲ አካባቢዋና በሌሎችም የአሜሪካ ከተሞች የሚኖሩ ኢትዮጵያውያን በተለይም የመኖሪያ ፈቃድ የሌላቸውና ሕጋዊ ሂደት ውስጥ ያሉት ጭምር በሰፊው እየተወሰደ ባለው የስደተኞች አፈሳና መመለስ ጋር ተያይዞ በቂ መረጃ አለማግኘት ጭንቀትና ስጋት ውስጥ ወድቀዋል። የተለያዩ ኢትዮጵያውያን የንግድ ተቋማት፣ ሬስቶራንቶች፣ ገበያዎች ውስጥ የሚሰሩት በፍርሃት በመዋጣቸው ከቤት አለመውጣትን መርጠዋል። በዚህ መነሻነት ጉዳዩ ያስጨነቃችሁ አሜሪካ የምትኖሩ የማህበረሰባችን አባላት በመረጃ ላይ የተመሰረተ ጥንቃቄ ታደርጉ ዘንድ የልዩ ፕሬዚዳንታዊ executive order ትዕዛዙንና አፈጻጸሙን አገላብጬና የህግ ባለሙያዎችን አናግሬ ያገኘሁትን መረጃ በአጭሩ ነው። የዚህ ዘመቻ ዋና ኢላማዎች በአሜሪካ ስርዓት ውስጥ ያልተመዘገቡ ወይም undocumented የሆኑ፣ በህጋዊ መንገድ ለመቆየት የሚያበቃ መረጃና ፍቃድ የሌላቸው፣ በየትኛውም የስደተኝነት ወይም የጥገኝነት ማመልከቻ ሂደት ውስጥ የሌሉ፣ የጥገኝነት ማመልከቻውም በሁሉም በማመልከት ሂደቶችና ደረጃዎች ላይ ውድቅ ተደርጎ በስደተኞች ፍርድ ቤት ሀገር እንዲለቁ ሪሙቫል ኦርደር የታዘዙ፣ በየትኛውም የጥገኝነት ማመልከቻ ሂደት ውስጥ ያሉ እንዲሁም የስራ፣ የትምህርትም ሆነ የጉብኝት ቪዛ ያላቸው ቢሆኑም በወንጀል የተከሰሱ፣ የተፈረደባቸው፣ የተጠረጠሩ ወይም የወንጀል ታሪክ ያላቸው ከሆነ ለዚህ የአፈሳ ትዕዛዝ የተጋለጡ ናቸው። ይሄ ዘመቻ የማይመለከታቸው ህጋዊ ነዋሪዎች፣ የመኖሪያ ፍቃድ ወይም green card ያላቸው ሰዎች ከሀገር የሚያስባርር ወንጀል እስካልፈጸሙ ድረስ፣ ቀኑ ያላለፈ ቪዛ ያላቸው፣ የተማሪ፣ የስራ፣ የጉብኝት ቪዛ ያላቸውና በቪዛው ላይ ያለውን የመቆያ ጊዜና ደንብና ግዴታ ያከበሩ፣ ጥገኝነት ወይም asylum ያመለከቱ፣ ጉዳያቸው በየትኛውም ደረጃም ላይ ቢሆን በሂደት ላይ ያለ፣ የስራ ፍቃድ ያላቸውና ምንም አይነት የወንጀል ታሪክ የሌላቸው። ይህ ጉዳይ የሚመለከታቸው ሰዎች ማድረግ ያለባቸው፦ የስደተኛ ጉዳይ አስፈጻሚ ኃይሎች የፍርድ ቤት ትዕዛዝ ካልያዙ በስተቀር የቤታችሁን በር ያለመክፈት መብት አላችሁ። በቁጥጥር ስር ቢውሉም ለማንኛውም ጥያቄ መልስ አለመስጠትና ጠበቃ የመጠየቅ መብት አላችሁ። ከቦታ ቦታ ሲንቀሳቀሱ መታወቂያና የህጋዊነት መኖሪያ ፍቃድ ወይም የማመልከቻ ደረሰኝና ማስረጃዎች መያዝ፣ ለክፉም ለደጉም የአደጋ ጊዜ እቅድ ማውጣት፣ አስፈላጊ የቤተሰብ ተጠሪዎችና የህግ ባለሙያዎችን ስልክ መያዝ፣ በማመልከቻ ሂደት ላይ ያላችሁ ከጠበቆቻችሁ ጋር መማከር፣ ማመልከቻችሁ ያለበትን ደረጃ በሚገባ ማወቅ፣ የፍርድ ቤቱ አሊያም የቃለመጠይቅ ቀጠሯችንን አለማሳለፍ፣ የወንጀል ክስ ወይም ታሪክ ካለ የህግ ድጋፍ መፈለግ፣ ከመጨነቅ ይልቅ ተረጋግቶ ህጋዊ መሰረት ካላቸውና ከታመኑ ምንጮች ብቻ ትክክለኛና ወቅታዊ መረጃዎችን ማግኘት። ይህ መረጃ ግንዛቤን ለማስፋት የቀረበ እንጂ የህግ ባለሙያ ምክር የሚተካ አለመሆኑን ከወዲሁ መግለጽ እወዳለሁ። መደረግ ያለባቸውን ጥንቃቄዎች ሁሉም ሰው እንዳለበት ሁኔታ የሚወሰኑና የሚለያዩ ስለሆኑ ራስን መጠበቅ፣ በእውቀት ላይ የተመሰረተ በቂ መረጃና መረጃ ላይ መመርኮዝና ሁልጊዜም ቢሆን ህጋዊ ድጋፍ ማግኘት አስፈላጊ ነው።
በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በኤም 23 አማጽያንና በኮንጎ የታጠቁ ወታደሮች መካከል ውጊያው እየተባባሰ በመጣበት ወቅት ተፋላሚዎቹ ወገኖች አስገድዶ መድፈርንና ጾታዊ ጥቃትን እንደ ጦር መሳሪያ ጥቅም ላይ እያዋሉ መሆኑን የመንግስታቱ ድርጅት ሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት አስጠንቅቀዋል። የመንግስታቱ ድርጅት የሰብአዊ መብት ጉዳዮች ዋና ኃላፊ ቮልከር ተርክ ቃል አቀባይ የሆኑት ጀርሚ ላውረንስ ሁኔታው ከግጭት ጋር ተያይዞ ለብዙ አስርተ ዓመታት በኮንጎ ታጣቂዎች እየፈጸሙት ያለ ነገር ነው ብለዋል። ከፍተኛ ኮሚሽነር በተለይም የቅርብ ጊዜ ግጭት ከግጭት ጋር የተያያዘውን የጾታ ጥቃት የበለጠ ሊያባብሰው ይችላል ሲሉ አጽንኦት ሰጥተዋል። በግጭቱ ውስጥ እየተሳተፉ ያሉ የዲሞክራቲክ ሪፐብሊክ ኮንጎ መንግስት፣ የኤም 23 አማጽያንና ሩዋንዳ በአካባቢው ላለው ቀውስ እርስ በርሳቸው እየተወነጃጀሉ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፊታችን ማክሰኞ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር በዋይት ሀውስ ሲገናኙ የኢራን ጥቃትን በመቃወም፣ ከአረብ ሀገራት ጋር ዲፕሎማሲያዊ ግንኙነት በማስፋፋት እንዲሁም ሀገራቸው በሐማስ ላይ ድል ስለማድረጓ እንደሚወያዩ በዛሬው ዕለት ተናግረዋል። ፕሬዚዳንት ዶናልድ ትራምፕ ከ2 ሳምንት በፊት ለሁለተኛ ጊዜ ለቀጣዩ 4 ዓመታት ሀገሪቱን ለመምራት ስልጣን ከተረከቡ በኋላ የሚያገኟቸው የመጀመሪያው የውጭ ሀገር መሪ ቀዳሚው ኔታንያሁ ሊሆኑ ነው። ትራምፕና ኔታንያሁ የረጅም ጊዜ አጋሮች ሲሆኑ ፕሬዚዳንቱ የመካከለኛው ምስራቅ መልእክተኛውን ስቲቭ ዊትኮፍን ልከው እስራኤል ከሐማስ ጋር በከፈተችው ጦርነትና በእስረኞች መካከል ያለውን ልውውጥ የ6 ሳምንት የተኩስ አቁም በማድረግ እንዲያደራድሩን በማድረግ ከፍተኛ ሚና ተጫውተዋል። ምንም እንኳን የሐማስ ታጣቂዎች በእስራኤል ተይዘው የነበሩትን በመቶዎች የሚቆጠሩ የፍልስጤም እስረኞችን ለውጥ 18 ታጋቾችን ነፃ ቢለቁም ሁለተኛው የእርቁ ሂደት ከፍተኛ ተግዳሮት ገጥሞታል። እስራኤል ይህ እንዲሆን አልፈቅድም ብላ ብትናገርም የተኩስ አቁም ስምምነቱ ከተደረገበት ከባለፈው ወር አንስቶ በዩናይትድ ስቴትስ አሸባሪ ተብሎ የተፈረጀው የሐማስ ቡድን ሙሉ ለሙሉ በድጋሚ ጋዛን በቁጥጥር ስር ማድረጉን አረጋግጧል። ይህን ተከትሎ ጦርነቱ ሙሉ ለሙሉ ሳይቆምና የእስራኤል ጦር በሜዲተራኒያን ባህር ዳርቻ ካለው ጠባብ የጋዛ ሰርጥ ክፍል ሙሉ በሙሉ ለቆ ሳይወጣ በሁለተኛው የእርቅ ሂደት ነፃ ሊወጡ የታቀዱ ተጨማሪ ታጋቾች እንደማይለቅ ሐማስ አስታውቋል። የመጀመሪያው የእርቅ ሂደት የፊታችን መጋቢት መጀመሪያ ላይ ካበቃ በኋላ ጦርነቱን እንዲቀበሉ ኔታንያሁ ከቀኝ ቀኝ ዘመም አጋሮቻቸው ጫናው አይሎባቸዋል። ይሁን እንጂ በጉዳዩ ላይ ትራምፕ ያላቸው አቋም እስካሁን ግልጽ አይደለም። ምንም እንኳን ትራምፕ የእስራኤል ጠንካራ ደጋፊ ቢሆኑም በምርጫ ቅስቀሳቸው ወቅት በመካከለኛው ምስራቅ ያሉትን ጦርነቶች ለማስቆም እና የተኩስ አቁም ስምምነቱን ለማደራደር ቃል መግባታቸው የሚታወስ ነው። ኢትዮጵያን ጨምሮ በዓለም ላይ ከፍተኛ እርዳታ አቅራቢ የሆነው ዩኤስኤድ ሙሉ ለሙሉ ሊዘጋ ነው። ቢሊዮነሩ መስክ ዩኤስኤድ እንዳያንሰራራ አድርጎ ለመዝጋት እየሰራ እንደሚገኝ አስታወቀ። ትራምፕ መስክን የፌዴራል መንግስት ወጪ ቅነሳ ስራ እንዲመራ ሾመውታል። ቅድሚያ ለአሜሪካ የሚል ፖሊሲ የሚያራምዱት ትራምፕ አብዛኛው የአሜሪካ እርዳታ እንዲቆም ትዕዛዝ ማስተላለፋቸው ዓለምን አስደንግጧል። የፕሬዝዳንት ትራምፕን የፌዴራል መንግስት ወጪ የመቀነስ ጥረት እየመራ ያለው ቢሊዮነር ኤሎን መስክ የአሜሪካ የውጭ እርዳታ ድርጅትን ለመዝጋት እየሰራ እንደሚገኝ በዛሬው ዕለት አስታውቋል። የኤሌክትሪክ መኪና አምራቹ ቴስላ እና የስፔስ ኤክስ ዋና ስራ አስፈጻሚ የሆነው መስክ የመንግስት ቀልጣፋ መስሪያ ቤት ወይም ዶጅ በተመለከተ በኤክስ ገጹ ላይ ይፋ አድርጓል። በውይይቱ የቀድሞ የሪፐብሊካን ፕሬዝዳንት እጩ ቪቬክ ራማስዋሚ እና የሪፐብሊካኑ ሴናተር ጆኒ ኢርኔስት እና ማይክ ሊን ያካተተ ሲሆን መስክ ዩኤስኤድን ለመዝጋት እየሰራ እንደሆነ በመግለጽ ውይይቱን ከፍቷል። መስክ አክሎም ዩኤስኤድ በሙስና የተጨማለቀ ተቋም ነው ብሏል።